አሳድገን ጌታ ሆይ በፍቅር።
ክብር ለእግዚአብሔር ይሁን። የዚህ ፕሮግራም ታዳሚዎች የጌታ ጸጋና ሰላም ይብዛላችሁ። ይህ እውነትና እውነት የተሰኘው ሳምንታዊ ፕሮግራማችን ነው። በዚህ ፕሮግራም ከዚህ በፊት በተላለፉ አገልግሎቶች እንደተባረካችሁ፣ እንደተጠቀማችሁ እናምናለን፣ ተስፋ እናደርጋለን። የዚህ ፕሮግራም ታዳሚዎች እንደምታስታውሱት ለባለፉት ረጅም ሳምንታት በዚህ ፕሮግራም ስለ ጤናማ ቤተክርስቲያን መነጋገር ጀምረን ነበረ። ጤናማ ቤተክርስቲያን ምንድን ነው? ለምንድን ነው ስለ ጤናማ ቤተክርስቲያን መነጋገር የሚያስፈልገን? እንዲሁም ደግሞ የጤናማ ቤተክርስቲያን መጽሐፍ ቅዱሳዊ መሰረቱ ምንድን ነው? በእርግጥ አሁን ያለችው የቅዱሳን ማህበር፣ የቅዱሳን ህብረት ጤናማ ናት ወይ? ጤናማ እስከሆነች ምልክቱ ምንድን ነው የሚለውን አንስተን እየተወያየን ነበረ። ከዚህ ፕሮግራም በፊት እንደምታስታውሱት ከሁለት ወንድሞች ጋር ጤናማ ቤተክርስቲያን እና ጤናማ ትምህርት በሚል ርዕስ አንድ ተከታታይነት ያለው ፕሮግራም አቅርበንላችሁ ነበር። ዛሬ ደግሞ ጤናማ ቤተክርስቲያን እና ወንጌል በሚል ርዕስ ፕሮግራም ይዘንላችሁ ቀርበናል። እንደምትባረኩበት፣ እንደምትታነጹበት እንዲሁም ደግሞ አሁን ያለውን የጤናማ ቤተክርስቲያን እንቅስቃሴ ወይም የቤተክርስቲያን እንቅስቃሴ ለማየት እንደሚረዳችሁ ተስፋ እናደርጋለን። ዛሬ ከኔ ጋር ውይይት የሚያደርግልን አገልጋይ ጋብዘናል። ይህን ፕሮግራም የማቀርብላችሁ ወንድማችሁ ሰለሞን ከበደ እባላለሁ። ወደ እንግዳችን እንሄዳለን።
እንግዲህ እኔ ስሜ መጋቢ ቢንያም ጥላሁን እባላለሁ። እዚሁ አዲስ አበባ ተወልጄ አዲስ አበባ ያደግኩ፣ በየገጠሩ ደግሞ ወንጌልን በማገልገል ላይ የምገኝ ባለትዳርና የአራት ልጆች አባት ነኝ። ይህን ይመስላሉ ባጭሩ።
መቼም ይቅርታ ታደርግልኛለህ ቢኒ ብዬ።
በጣም በደስታ፣ በደስታ።
ቀጥለው።
በደስታ።
እንግዲህ ወንድማችን መጋቢ ቢንያም ወንጌልን በተመለከተና በቤተ ክርስቲያን አገልግሎቶች ረጅም ዓመት የአገልግሎት ልምድ ያለው ነው። እኔ እንኳን ሳውቀው ወደ 30 ዓመት፣ 25 ዓመት አይሆንም፣ እንደዛ አካባቢ ይሆናል። ለመጀመሪያ ጊዜ ቢኒን የተዋወቅነው የወንጌል ስርጭት ሲያደርግ ነው፣ ወይም ደግሞ ወንጌል ስርጭት ቡድኖችን ሲመራ ነው። ከዛ በኋላ በተለያዩ አጋጣሚዎች እንግዲህ አብረን የማገልገል እድል አጋጥሞናል። በተለይ ደግሞ ወንጌል ስርጭት፣ የአደባባይ የወንጌል አገልግሎት እንዲሁም ደግሞ ሰዎችን ለወንጌል አገልግሎት mobilize ማድረግ ላይ ወንድማችን መጋቢ ቢንያም ብዙ ተሞክሮ አለው። ለመጀመሪያ ጊዜ ወንጌል ስርጭት የሚባለውን ነገር እንዴት ነው ያደረግከው? እና እስቲ ስለሱ ትንሽ ብትነግረን፣ የወንጌል ስርጭት ልምዶች።
እንግዲህ መለስ ብዬ ወደ 33 34 ዓመት ወደኋላ ነው የምመለሰው። የ high school ተማሪ በነበርኩበት ጊዜ ተማርኩት በከፍተኛ 7 ትምህርት ቤት ነው እና እዛ የኮሚቴ አባል ሆኜ በአስተባባሪነት ትምህርት ቤት አገለግላለሁ እና ከዛም ደግሞ የምመራው የወንጌል ስርጭት፣ አሁን አሁን ወንጌል ስርጭት የሚለውን ብዙ እየተጠቀምኩ አይደለሁም። ወንጌል ማብሰር፣ ወንጌል ማድረስ የሚለው ቃል ነው የሚመጥነው የሚል እምነት አለኝ። ስለዚህ ያንን አገልግሎት እንግዲህ high school ተማሪ ሆኜ ምናልባት 83 84 አካባቢ ላይ እዛ ነው የጀመርኩት እና እዛ ግቢው ውስጥ፣ የትምህርት ቤት ግቢ ውስጥ የወንጌል ምስክርነት አገልግሎት እንሰጥ ነበረ። በዛም ደግሞ ብዙ ሰዎች ወደ ጌታ የመጡበት ሁኔታ አለና እንግዲህ high school ተማሪ ሆኜ ነው የወንጌል ማድረስን መስራት ማስተባበር የጀመርኩት።
ከዛ በቤተ ክርስቲያን አገልግሎት።
ከዛ እንግዲህ ከ high school ጨርሼ መጽሐፍ ቅዱስ ትምህርት ቤት ገባሁ። ከመጽሐፍ ቅዱስ ትምህርት ቤት እየተማርኩ አንዱ በጣም ስሰራ እና ሳገለግል የነበረው በቤተ ክርስቲያን በቀጠና 2 ሙሉ ወንጌል በክፍል 4 በሚባለው አደረጃጀት ላይ የምስክርነት team አስተባብሬ ለረጅም ጊዜ በወንጌል ማድረስ ላይ ሰራ ነበረ። በዛም ላይ ከአዲስ አበባም ከአዲስ አበባ ውጭም በመንቀሳቀስ ወንጌልን የማድረስ እንቅስቃሴ አድርገናል። በዛም እግዚአብሔር በብዙ ረድቶናል፣ ባርኮናል። አንዳንድ አስደንጋጭም ደግሞ አስገራሚ ክስተቶች በነዛ ጊዜያቶች አሉና ሁል ጊዜ ይህንን ሳስብ የማስታውሰው ሱሉልታ team ወደ 100 ከክፍል 4፣ ክፍል 6፣ ክፍል 7 አንድ ላይ ሆነን ሱሉልታ ወንጌል ለማድረስ በምንሄድበት ጊዜ እንግዲህ ሁሉም passion አለው፣ ወንጌል ለመናገር በጣም ይቀናል። I think ወደ 88 አካባቢ ነው እና የዛሬው ሱሉልታ በጣም ያደገ ነው። ያኔ ብዙ ሰው የማይታይበት ነው እና ምን ተመካክረን ወጣን። በቃ ሁላችንም ከተማ ውስጥ ስንደርስ ነው ወንጌል የምንናገረው፣ ባስ ውስጥ ወንጌል አንናገርም ብለን ተመካክረን ወጣንና ባስ ውስጥ ሄድን። ነገር ግን እንዳልነው አልሆነም። አንዱ ወንድማችን ድንገት ባስ ውስጥ መናገር ጀመረ። ከዛ ከባሱ ላይ ብጥብጥ ተነሳ። እኛ ሌላ እንግዲህ የማናውቀው ሌላ ሰዎች ሆነን ማገላገል ጀመርን። ከዛ ከተማ ውስጥ ከገባን መስራት የምንፈልገውን የወንጌል ስራ በአግባቡ ለመስራት አልቻልንም። ከተማዋ ትንሽ ነች። አንድ ጊዜ የዛ ከተማ ሰዎች እረኛ ሳይቀር ወጣ። ስለዚህ በድንጋይ በጥፊ እና ፖሊስ ጣቢያ ሁሉ ገብተን ፖሊስ ጣቢያ ውስጥ ሁሉ ገብተው ይመቱን ነበር። እናቶች ነበሩ። ከዛ ሌላ bus station፣ አንደኛ station እያለፍን በእግራችን ነው ከከተማው የወጣ ነውና አይረሳኝም እሱ። ሌሎችም አማኑኤል ሆስፒታል እዚህ አዲስ አበባ ላይ የወንጌል እየሰበክን የተመታሁበት ጊዜ አስታውሳለሁ። ግን ደግሞ እግዚአብሔር በዛ ውስጥም ደግሞ የሚድኑ ሰዎችን ወንጌል የምንሰብካቸውን ሰዎች ሰጥቶናል። ሌላው ሱሉልታ ሳረሳ አንድ መጽሐፍ ቅዱስ ነበረች እና ሁለት ሰዎች ትላልቅ ያሉ ሰዎች እየነገርኳቸው በደንብ እየሰሙኝ ስለመሰለኝ በቃ ተረጋግቼ እየነገርኳቸው ከዛ እስቲ መጽሐፉን አምጣ እናሳይ ብለው መጽሐፍ ቅዱሴን ይዘውት እንደሄዱ አስታውሳለሁ። ካባረውኝና እንግዲህ እንደዚህ አይነት እንግዲህ 30 ዓመት በፊት የነበረ ታሪክ ነው። እንግዲህ ከዛ በኋላ እግዚአብሔር ደግሞ በዚሁ በወንጌል አገልግሎት ዙሪያ በተለይ በሰዎች መዳን ዙሪያ ላይ ከፍተኛ የሆነ ሸክም እግዚአብሔር እየሰጠኝ ይሄ ጉዳይ ዋና ጉዳይ በቤተ ክርስቲያን ዋና ጉዳይ ነው የሚል እምነት ስለነበረኝ ከዛ በኋላ ደግሞ ትላልቅ crusade ኦች ላይ ከ International Revival Ministry ከነ ወንጌላዊ ዳንኤል ጣሰው ጋር በብዙ የሀገራችን ከተሞች በመንቀሳቀስ የወንጌል የማድረስ ስራ በመስራት ስልጠናዎችን በመስጠት ረጅም ጊዜ አገልግያለሁ። በቤተ ክርስቲያን ውስጥ በመጋቢነትም ላይ እያገለገልኩ በዋናነት ግን የወንጌል ስራ ለመስራት እድሉን አግኝቻለሁ። እግዚአብሔር በብዙ ረድቶናል፣ ባርኮናል። ይህን ይመስላል አጠቃላይ እንግዲህ አሁንም እዛው መስመር ላይ ነው ያለሁት ማለት ነው።
እግዚአብሔር ይመስገን።
አሜን።
ያው የቤተክርስቲያን አገልግሎት in and out ማለት በውስጥም በውጭ በከተማም እንደገና ከከተማ ውጭ ያለውን አገልግሎት እንደዚሁ የማየት እድል አጋጥሟል እና እንደው አሁን ወደምናነሳው ወደ ዋናው ሀሳባችን ስንመጣ ምንድን ነው ያንተ ምልከታ አሁን ስላለው ቤተክርስቲያን? እንግዲህ ቤተክርስቲያን ስንል በአብዛኛው የምናወራው ስለ ወንጌል አማኞች ወይ ደግሞ በወንጌል አማኞች ስር ስላሉ ወይ ራሳቸውን የፕሮቴስታንት ቤተክርስቲያን ብለው ስለጠሩ አብያተ ክርስቲያናት ይሆንና በፊት የነበረውን እንቅስቃሴ መሀልም ላይ አሁንም ያለውን በአገልግሎትም በተለያየ የማየት ልምዱ ስላለ እንደው አሁን ያለችው ቤተክርስቲያን ጤናማ ናት?
ከባድ ጥያቄ ግን ደግሞ ትክክለኛ መነሳት ያለበት ጥያቄ ነው። እኔ መቼም ወንጌል የፕሮቴስታንት የእንትን ነው ብዬ መክፈል አልችልም። ወንጌል ለሰው ልጆች ሁሉ የተሰጠ ማዕከል ነው፣ የክርስትና ማዕከል ነው እና እኔ የማምነው የቤተክርስቲያን ሕልውና መሰረቱ ወንጌል ነው። ወንጌል ከሌለ ክርስትና የለም። የቤተ ክርስቲያን ጤንነትም ማሳያውም ደግሞ ወንጌል በቤተ ክርስቲያን ውስጥ በሙላት ሲገለጥ ነው የሚል ነው እምነት ያለኝ። ከዚህ አኳያ ቤተ ክርስቲያን ከወንጌል ውጪ ልትፈጽመው የሚገባ ነገር የላትም። ሁሉም ነገር ይህንን ወንጌል ማዕከል ያደረገ፣ ይህን ወንጌል ወደ ፍጻሜ የሚያመጣ፣ ምክንያቱም መጽሐፍ ሲናገር በሮሜ ምዕራፍ 1 ላይ ይህም ወንጌል ስለ ልጁ ነው ይልና ይወርድና ደግሞ እርሱም ጌታችን ኢየሱስ ክርስቶስ ነው ነው የሚለው።
ስለዚህ የክርስትና ማዕከሉም ዋና አስኳሉ ወንጌል ነው። ምክንያቱም ወንጌል የለም ማለት ክርስቶስ የለም ማለት ነው። ወንጌል የለም ማለት መዳን የሚባለው ነገር፣ የዘላለም ሕይወት የሚባለው ነገር የለም ማለት ነው። ከዚህ አንጻር እንግዲህ ስንመለከት የዘመኗ ቤተክርስቲያን ያለችበት ሁኔታ ትንሽ ቆም ብሎ ማሰብ የሚጠይቅ ይመስለኛል። ምናልባት እኛ ባደግንባቸው በወጣትነቶቻችን ዘመን እና ወንጌል፣ እኔ ወንጌልን ከቤተሰቤ ነው፣ ቤተሰቦቼ አማኞች እና የወንጌል አገልጋዮች ናቸው። ግን እያደግኩ ስመጣ ደግሞ ወንጌል ሲገባኝ ወንጌል ምን ያህል ዋጋ ተከፍሎበት ይሄ ወንጌል ለብዙዎች እንደደረሰ ደግሞ ብዙ ያነበብናቸውም የምናውቃቸው ታሪኮች አሉ። እና ምን አስባለሁ፣ ወንጌል ትላንትና ምን ይመስል ነበር ብለን ስናይ ትላንትና አባቶቻችን ወንጌልን እንዴት አድርገው እንደሰበኩ፣ ልብስ ሱሪያቸውን ሸጠው እንደሰበኩ ነግረውናል። ብዙ መስዋዕትነት ውጪ ላይ አድረው፣ ጫካ ውስጥ አድረው ወንጌል ሰብከዋል። ትላንትና በጣም በሚያስደንቅ ሁኔታ ብዙ ሰዎች ደግሞ ወደ እግዚአብሔር መንግስት ፈልሰዋል። ዛሬ ላይ ምንድን ነው? ዝም ብሎ ስትታይ ወንጌል እየተሰራ ይመስላል። እየተሰራ ነው ማለት የሚከብደው ብዙ ሰው የወንጌል መልክ፣ የወንጌሉ ውበትና የወንጌሉ ማዕከል የሆነው ነገር ተዘንግቶ ሃይማኖት በሆነ ነገር የተሸበበ ሁኔታ ያለ ስለሆነ እዚህም እዛም እዛም ጩኸቶች አሉ፣ ድምፆች አሉ። ግን በትክክል ክርስቶስ በትውልዱ መካከል እየተሰበከ ነው ወይ? የክርስቶስ ወንጌል የሰዎችን ሕይወት እየለወጠ ነው ወይ ብለን ስናስብ አንዳንድ ጊዜ የምንሰብከውን ወንጌል ራሱ በቅጡ መፈተሽ ያስፈልጋል። አሁን በዘመናችን በዚህ ዘመን ወንጌል ራሱ ለሁለት ተከፍሎ የብልጽግና ወንጌል እና የምናምን ወንጌል ተብሎ እሱ ራሱ ሌላ ጦርነት ነው። ክርስቶስ ማዕከሉ ተነስቶ ራሱ ወንጌል የሚለው ነገር ስለዚህ መጠየቅ አለበት። ገብቶናል ወንጌል ለኛ ምንድን ነው? አንዳንድ ሰው የብልጽግና ያደርገዋል። አንዳንድ ሰው ደግሞ ደፍሮም ባይናገርም የድህነት እንደሆነ ወንጌል የሚያስቡ ሰዎች አሉ። ከዚህ የተነሳ ጎራ ለጎራ ተከፍሎ ነገር ግን የክርስቶስ የማዳን ስራ፣ የክርስቶስ ሕይወት ሰጪነት፣ የክርስቶስ የዘላለምን ሕይወት ሰጪነት እየተዘነጋ መድረኮች ላይ ወንጌል የሚባለው ነገር እየጠፋ በወንጌል ስም ብዙ ምድራዊ ኮተቶች እና ይሄን ቃል ጠቀም አንዳንድ ሰዎች ይጠቀሙታል፣ ኮልኮል የሆኑ ነገሮች እየተወሩበት እየተነገሩበት አንዳንዱ ሰው ወንጌል ሳይገባው ነው ቤተክርስቲያን የሚሄደው እና ድነሃል ሲባል ስለ ድነቱ ሁሉ ምንም ላይ መናገር ላይችል ይችላል። ግን ምን አደረግ፣ ፈወሰኝ፣ ገንዘብ አገኘው፣ ቤቴን ባረከልኝ ምናምን ነው። መዳን ምንድን ነው ሲባል ግን የማይመልስ ብዙ ሰው አለው እና ትንሽ ይህንን ዘመን መቃኘት፣ ከወንጌል አንጻር መቃኘት፣ የቤተክርስቲያን መሪዎች ሊሆኑ ይችላሉ፣ አገልጋዮች ሊሆኑ ይችላሉ። በተለያየ መልክ ወንጌል ገብቶናል የምንል ሰዎች ቁጭ ብለን ወንጌሉ በትክክል በቁመናው፣ በልኩ፣ በክብሩ መድረስ ወደሚገባው ትውልድ እየደረሰ ነው ወይ የሚለው ስታስብ ያስጨንቃል፣ ያስቸግራል። መድረኮቻችን ትምህርቶቻቸው ሌላ ነው። ክርስቶስ ምናልባት እስቲ ኢየሱስ ጌታ ነው በሉ ሲባል ሊሆን ይችላል በጣም በድምቀት የሚሰማው እንጂ ሰው መጽሐፉን ገልጾ ክርስቶስን አያሳይም። ግን መጽሐፍ ቅዱስ እዚህ ላይ እንደው ካላበዛው አንድ ነገር ልናገርና ወደ ቀጣይ እንሄዳለን። ሰልዬ፣ ሌላ በጣም የምገረምበት የመጽሐፍ ቅዱስ ክፍል አለ፣ የሁለተኛ ቆሮንቶስ ምዕራፍ 5 ላይ ያለው እና ስለ ድነታችን ነው የሚናገረው እና በክርስቶስ አዲስ ፍጥረት ነን ይልና ግን ምን ይላል? እግዚአብሔር በክርስቶስ ሆኖ ከራሱ ጋር አስታረቀን ይላል። እና ወንጌል እርቅ የተካሄደበት ነው። የእርቅ መልእክት የታወጀበት ነው። የሰላም መልእክት የታወጀበት ነው ወንጌል። ምክንያቱም ክርስቶስም ሲመጣ የመጣው ይህንን እርቅ ለሰው ሁሉ ለመስጠት ነው። ከዛ ይመጣና ደግሞ እኛንም ደግሞ አስታራቂዎች ያደረገን ይላል። ስለዚህ ወንጌል የገባቸው ሰዎች የወንጌል ሚስጥር ገብቶናል ስንል ክርስቶስ መሃል ሆኖ መካከለኛ ሆኖ ከእግዚአብሔር ጋር እንዳስታረቀን ወንጌል የገባቸው ሰዎች ደግሞ የወንጌል አስታራቂዎች ናቸው። ወንጌልን በትውልድ መካከል የሚያስተላልፉ ናቸው። ለዚህ ነው ስለ ክርስቶስ ታረቁ ብለን እንለምናለን ይልና ሁለት ጊዜ ነው የሚናገረው። ስለ ክርስቶስ መልእክተኞች ነን። ስለዚህ ቤተክርስቲያን ጤናማ ነች ብዬ እኔ ልወስድ የምችለው መልእክተኝነቷ ገብቷት ወንጌል መልእክቴ ነው ብላ የእርቅ መልእክቷን የሰላም መልእክቷን የምታስተጋባ፣ የምታስተላልፍ፣ የምትለምን ነች እንጂ ወንጌል ከሃይማኖተኞች ጋር አብረን የምንቀላቅለው አይደለም ብዬ አምናለሁ።
እሺ፣ thank you። ጥሩ ሀሳብ ነው ያነሳነው። ስለዚህ አሁን በአንተ ግምገማ፣ አሁን ባነሳነው ግምገማ መሰረት ትንሽ በዚህ ጉዳይ ላይ አሁን ያለው የፕሮቴስታንት እንቅስቃሴ ወይም እንግዲህ ባትወደው አሁን ያለው የአማኞች እንቅስቃሴ ከወንጌል አንጻር ጤነኝነት የጎደለው ነው ብለን እንድንደመድም ሊያደርገን የሚችል የተወሰነ ምልከታ ሊኖረን ይችላል ብዬ አስባለሁ። ያው እንግዲህ የቤተክርስቲያን ጤንነትን ስንገመግም የምንጠቀምባቸው እንትኖች አሉ። መጽሐፍ ቅዱስ ወይ ቅዱሳት መጽሐፍት የሚያስተምሩ እውነት አለ። በዛ እውነት ተመስርተን አሁን ያለውን የቅዱሳን ማህበር፣ የቅዱሳን ህብረት ስንገመግም ቅድሚያ የሚሰጠውን ነገር ቅድሚያ የማይሰጥ ከሆነ ወይ ደግሞ በትክክለኛ መስመር መሄድ የሚገባንን በዛ መስመር የማንሄድ ከሆነ ወይ ደግሞ ትክክለኛውን ነገር ማድረግ እየተገባን የሚመስል አይነት ነገር የምናደርግ ከሆነ somehow እንቅስቃሴያችን ትንሽ ጤነኝነት የጎደለው unsound የሆነ ነው ብለን እንድንደመድም ያደርገናል። እና እንግዲህ መሀል መሀል ላይ ባነሳቸው እንትኖች አንዱ ከአንተ ወስደው really ግን ወንጌል ራሱ ፓኬጁ ገብቶናል ወይ? ምንድን ነው ወንጌል ራሱ? ስለ ኢየሱስ ክርስቶስ ነው። ሮሜ ምዕራፍ 1 ላይ የሚነግረን ይህም ስለ ልጁ ነው፣ እሱም ኢየሱስ ክርስቶስ ነው። ምንድን ነው ወንጌል ራሱ? ምክንያቱም አሁን የፕሮቴስታንት እንቅስቃሴ ወይ ደግሞ የወንጌላውያን አማኞች እንትን ቁጥራችን በጨመረ ቁጥር፣ ሰዎች ወደ ቤተ ክርስቲያን የሚመጡበት መንገድ የተለያየ በሆነ ቁጥር really ሰዎች ወንጌልን ተረድተውታል ወይ? አንድ። ሁለተኛ አንተ እንዳነሳው መድረኮቻችን ለምሳሌ ሁሉ ጊዜ በተደጋጋሚና ቅድሚያ ተሰጥቶት ስለ ወንጌል የማይነገር ከሆነ የሚመጣው ሰው ወንጌልን ይረዳዋል ወይ? ሌላው እንደምታየው አሁን ብዙዎቹ እንቅስቃሴዎቻችን ሰዎችን attract የምናደርግባቸው ናቸው። እንግዲህ አንዳንድ ስለ ቤተክርስቲያን እድገት የሚያጠኑ ሰዎች አሁን ያለችው church seeker sensitive ናት። ይሄ ሰው ምንድነው የሚፈልገው፣ ማህበረሰቡ ምንድነው የሚፈልገው እና እሱን ምን ብናቀርብለት attract እናደርገዋለን አይነት እንቅስቃሴ ውስጥ ነው ያለነው። እና church seeker sensitive ከሆነች ወይ የሰዎችን ፍላጎት ብቻ መሰረት እያደረገች የምትሄድ ከሆነ ፍላጎቶቻቸውን እየጎተታቸው የሚመጡ ሰዎች ብዙ ሊሆኑ ይችላሉ። እና ቅድም እንዳልከው ያልዳነ ሰው፣ even ወንጌል ምን እንደሆነ የማያውቅ ሰው፣ ግን ምናልባት confess የሚያደርግ ሰው፣ መዝሙሮችን የሚችል ሰው፣ በቅዱሳን ማህበር እንደዚህ አይነት ሰው ሊበዛ ይችላል። ትውልድም እያበዛ ነው። በውልደትም በምንም በጣም ብዙ ሰዎች ወደ ፕሮቴስታንት እየተቀላቀሉ ነው። እና really ግን ወንጌል ራሱ ምንድን ነው? Church define አድርገዋለች ወይ? ገብቷታል ወይ? ፓኬጁ ማለት ነው እንዳለ። መቼም ሶስት ጊዜ ሰይጣንን እክዳለሁ እክዳለሁ ምናምን ብቻ አይደለም ወንጌል።
ያ እንግዲህ አንዳንዱ ያው ድሮ የለመድናቸው ልምዶች ሰው እጆቻቸውን ሰዎች ከፍ አድርገው ከዛሬ ጀምሮ ምናምን መጥፎ ባይሆንም ግን ደግሞ እሱ ማስተማመኛና ማረጋገጫ በፊትም ማረጋገጫ ሊሆን አይችልም። አሁን ደግሞ የበለጠ ማረጋገጫ ሊሆን ይችላል። ስለ ወንጌል ስታነሳ እኔ አንድ ዝም ብዬ ወደ አእምሮ የሚመጣ ብዙ ጊዜ በተለይ ከቅርብ ጊዜ ወዲህ ራሱ በጣም የአመራር ቁንጮ ላይ የተቀመጡ ሰዎች ጊዜና አጋጣሚ፣ sorry እንግዲህ ምናልባት ጥሩ ላይሆን ይችላል፣ ግን ጊዜና አጋጣሚ አምጥቶ ያስቀመጣቸው ሰዎች፣ መሪውን ይዘው የሚነዱ ሰዎች አንዳንዶች ወንጌል ገብቷቸዋል ወይ ብዬ ሳስብ ትንሽ ያስፈራኛል። ምክንያቱም ወንጌል ቅድም እንደተባለው ወንጌል መልክ አለው፣ ባህሪ አለው፣ መገለጫ አለው። ወንጌል የነካው ሰው፣ ወንጌል የገባው ሰው የሚጓዝባቸው ጉዞዎች አሉት። አይሳሳትም ማለት አይደለም፣ አያጠፋም ማለት አይደለም። ግን የወንጌል መልክ በሕይወቱ በኑሮው ላይ ይታያል እና አንዳንድ ጊዜ እሱ አለ ወይ የሚለው ነገር ስታስብ ትንሽ ያስደነግጣል። ግን እንደ አጠቃላይ ራሱ ስለ ወንጌል ያለን መረዳትም በዛው ልክ ደግሞ የተንሸዋረረ ይመስለኛል። ለምንድነው እንደዛ የተንሸዋረረ ይመስለኛል ያልኩት? አንዳንድ ሰው ወንጌልን ወስዶ፣ የሆነች አንድ ቁንጽል ነገር ወስዶ ወንጌልን አደባባይ ላይ የሚናገሩ ሰዎች ወይ የሚመሰክሩ ሰዎች የነሱ እንደሆነ ተብሎ ለነሱ የተሰጠ ነው። ስለዚህ አንዳንድ ቤተክርስቲያናት ይሄ አገልግሎት ከየትኛውም አገልግሎት ይልቅ በጣም የተረሳ፣ የተዘነጋ፣ እድሉን አግኝቼ ብዙ ቤተክርስቲያናት ስልጠና ለመስጠት እሄዳለሁ እና እዛ ቦታ ላይ የሚሰበሰቡት ሰዎች ከእድሜ አንጻር፣ ከ maturity፣ ከብዙ ነገር አንጻር በቃ በጣም ሌሎቹ የሉም። ሌሎቹ ትላልቅ የሚባሉ የአገልግሎት ክፍሎች ውስጥ ነው ያሉት። እና ምንድነው ወንጌል ማለት በቃ እነዚህ የወንጌል አገልጋዮች፣ የወንጌል መስካሪዎች ናቸው ተብለው፣ ዲያቆኑ የወንጌል ሰባኪ ወንጌል ማዕከሉ እንደሆነ፣ ሽማግሌው ወንጌል ማዕከሉ፣ ዘማሪው ወንጌል ማዕከሉ እንደሆነ፣ በቃ እሱ እኔ አንድ ጊዜ አዳር ልናድር ቤተክርስቲያን በጣም ብዙ ነንና ሌሎች ዘማር choir ኦች ደግሞ እነሱም አዳር ያድራሉ፣ የጸሎት አገልጋዮችም ያድራሉ እና ቦታ ተጣበበ። ቅድም እንዳልኩ የሚሰጠው ወንጌል የሚለው ነገር ቁንጽል ሀሳብ ተነስቶ የሆነ መስካሪዎች የሚል ስለነበረ በጣም ብዙ ተቀባይነትም ስላልነበረ እና አይ በቃ እኛ የለንም፣ እዛ ውጪ መጠለያ ነገር አለ፣ እዛ ይደሩ። እሺ የጸሎት አገልጋዮች ጋር አብረው ተዳብለው ይደሩ። No, no, no፣ እኛ የምንጸልየው ጸሎት የተለየ ጸሎት፣ ሌሎች ሰዎች አይገቡበትም። የሆነ ቦታ ደግሞ ስንሄድ no, no፣ choir ኡን ይረብሻሉ። እና እሱን ሁል ጊዜ አልረሳውም። የረጅም ጊዜ ታሪክ ነው የምነግርህ፣ ግን አልረሳውም። ለምንድን ነው የማልረሳው? ስለ ወንጌል ያለን አስተሳሰብ፣ ግምት፣ አይ choir ኡ ሌላ ነገር ነው የሚሰራው ማለት ነው። ጸሎት ጓዱ ሌላ ሌላ ዓላማው ማለት ነው። ዓላማ አለው ማለት ነው። እና ወንጌል ቅድም እንዳልኩት ወንጌል ከሌለ ክርስትና የለም። ክርስትና ከሌለ ደግሞ የምንጠራቸው አገልግሎቶች የሉም። የትኛውም አገልግሎት ማዕከል ሊያደርግ የሚገባው ወንጌል፣ ወንጌል ኢየሱስ ክርስቶስ ነው ብለናል። የድነታችን መሰረት ነው፣ ህልውናችን ይመስለኛል። ክርስቶስ በሌለበት ክርስትና ብሎ መጥራት አይቻልም። ስለዚህ ሰዎችን ለማዳን፣ ሰዎችን ወደ እግዚአብሔር መንግስት ለማምጣት በተሰጠው ጸጋ ሁሉ ሰው የሚረባረበው ወንጌሉ ላይ ነው። ስለዚህ ወንጌል የሆነ እንትን ቁንጽል ነገር ወስደን የሆነ እንትን ውስጥ የምናስቀምጠው ነገር አይደለም። ሰው በተለያየ መንገድ ይህንን ወንጌል ግን ያደርሳል። ይህንን ወንጌል በተለያየ መንገድ ወደ ሌሎች ሰዎች፣ ለሌሎች ሰዎች ያበስራል። ምክንያቱም ወንጌል የምስራች ነው። ስለዚህ ይሄ ወንጌል ሰው ሊሰማ በሚችልበት ልክና አቅም በዝማሬ በኩል ወንጌል ሰው ይሰማል፣ ይደርሰዋል። በጸሎት በኩል ሰው ወንጌል ይደርሰዋል። በዲያቆናት፣ ዲያቆናት ቆመው የሚገቡ አዳዲስ ሰዎችን ልብስ እያዩ ወደኋላ ቁጭ በል፣ ወደፊት ቁጭ በል የሚሉ አይደሉም። በቅርብ የገጠመኝ ድሬዳዋ ከተማ ላይ፣ ምናልባት ውጪ ላይ አውርቼ ይሆናል፣ እና እየሰበኩኝ አንዲት ሴት አቦ ገንዘብ ስጡኝ እያለች ገባች እና ዲያቆኖቱ እየተሯሯጡ ሊያስወጧት ከጸሎት ረበሸች ብለው ነው። እና ያን ያደረግኩት እንደው ስብከቱን አቆምኩና ተዋት። ከዛ ወደፊት መጣች፣ ቁጭ ብላ ወንጌል ሰማች፣ ተነስታ ጌታን ተቀበለች፣ ወይም ምላሽ ሰጠች ለሰማችው ወንጌል። የጠየቀችው 100 ብር ምናምን። እችን ሴት ከመረበሿ ይልቅ የእሷ ሕይወት መዳኑ የሚያሳሳው የሚያሳስበው ዲያቆን።
የሰው መዳን፣ የሰው ወደ እግዚአብሔር መንግስት መፍለስ የሚያሳስበው ዘማሪ፣ ሽማግሌ። ይሄ ግን አሁን ወንጌል ቅድም እንዳልከው ሰሌ ወንጌል ምንድን ነው የሚለውን ነገር በአግባቡ መረዳት ስላልቻለን፣ religious ወይም ሃይማኖትን እየፈጸምን ስላለን፣ እርስ በርስ እንኳን ለአንድ ዓላማ እንደሚሰሩ ስለማያውቁ እርስ በርስ መሳሳብ፣ አንደኛው አገልግሎት ከሌላኛው አገልግሎት ጋር ይሳሰባል። ሽማግሌው ከዲያቆኑ፣ መጋቢው ከወንጌላዊ፣ ሁሉ የኛ ነው የኛ የምንለው አንድ ዓላማ እንዳለን፣ የክርስቶስ የመጣበት፣ ክርስቶስ ወደ ምድር የወረደበት፣ ዋጋ ነፍሱን የሰጠበት፣ ቤተክርስቲያንን በምድር ላይ ያኖረበት ዓላማ እሱ።
ወንጌልን ስበኩ ነው የተባለው ማለት።
ሂዱ ወንጌልን ስበኩ።
ወንጌልን ስበኩ። ደግሞ ሐዋርያ ስራ ላይ እንደምታነበው በየስፍራው ኢየሱስ ክርስቶስን ማዳን እየሰበኩ ነበር ይላል።
ይዞሩ
የአንጾኪያ ቤተክርስቲያን ሲጸልዩ እዛ አስተማሪዎች እንትኖች ምናምን ነበሩ። ያ ጳውሎስና ባርናባስን ስራ ለዩልኝ።
ለጠሯቸው
ከዛ እነሱ ወረድ ብለው ከዛ በኋላ ስናነብ ምንድን ነው የምናገኘው? እየዞሩ ወንጌልን እንደሰበኩና ከዛ ተመልሰው መጥተው የቤተ ክርስቲያን ዋነኛዋ ዓላማ፣ ዋነኛዋ mission የተለያዩ
ብቸኛውን ብትል ብቸኛው።
ሌሎቹ ነገሮች ይህንን ነገር accelerate ለማድረግ፣ በጣም ለማፋጠን፣ ህንፃ ብንሰራ፣ choir ብናቋቁም፣ ምንም ብናደርግም accelerate ለማድረግ እንጂ ይህን አገልግሎት ለመሸፈን አይደለም።
እንዳልከው ነው። መጽሐፍ ቅዱሳችንም ይህንን ነው በደንብ አድርጎ እኮ እንትን ብለን አንዳንዱን ነገር እንጠቅሰዋለን። ከዛ ደግሞ የሚመቸንን ነገር ነው መስሎ እንጂ ራሱ ታላቁ ተልእኮ የሚለውን መጽሐፍ የማቴዎስ ወንጌል 28 18 እስከ 20 ያለው ይሄ የቤተ ክርስቲያን የምትሰራው ትልቁ picture ነው። ቤተክርስቲያን ይሄ ነው። ይሄንን ስለመስራቷ የማቴዎስ ወንጌል 28 ከ18 እስከ 20 ያለውን ትእዛዝ ስለመፈጸሟ እያደረገች ስላለው እርግጠኛ መሆን አለበት። ከዚህ ሌላ የለም ማለት ነው አይደለ? መሄድ ነው፣ ወንጌልን ማድረስ ነው፣ ወንጌልን ማብሰር ነው፣ ደቀ መዝሙር ማድረግ ነው። መሄድ ብቻ አይደለም ማለት ነው። ወንጌል እኮ ታላቁ ተልእኮ ሂዱ ፓኬጅ ነው። ሂዱ ነው፣ አድርጉ። ሂድ ብቻ አይደለም፣ ማድረግም አለ። ስለዚህ ይሄንን ሂደት ቤተክርስቲያን እየተከተለች ካለች ቅድም ወዳልነው ስንመጣ ጤነኛ ነች። ይሄንን ሂደት ተከትላ እየሄደች ካይደለች ጤናዋ ተዛብቷል።
በጣም ብዙ ቸርቾች ግን አሁን ለብዙ ዓመታት ሰዎችን እንደው በእኛ ቋንቋ ያላስጠመቁና ያልጀመሩ በጣም ብዙ ቸርቾች አሉ። ምንድን ነው የምንላቸው? እንግዲህ እንትኑ አንዳንዶቹ ደስ ይላል፣ ለእድገታቸው ጥሩ ሊሆን ይችላል። አንዳንዶቹ በተወሰነ ደረጃ በአመት 3ም 10ም 40ም ሰው ሊያስጠምቁ ይችላል። ግን church ተብለው ተጀምረው
ምንም growth የለም፣ በቁጥር እድገት የለም።
አንድ አዲስ አባል ወይ አማኝ አሁን በማቴዎስ 28 መሰረት ያጠመቁ ቸርቾች አሉ።
በጣም ቅድም ያልናቸው ብዙ ናቸው። እነዚህ ጽንፈኝነታቸው ብዙ ናቸው። አንድ አሁን የማረሳው እንግዲህ ከዚህ ከወንጌል ጋር ሰዎች ነገር አንድ ሰው ቤተክርስቲያን of course ጀመረ፣ ተከለ ብቻ እና ምንድን ነው ያለ፣ የኔ ዓላማ ወንጌል መስበክ አይደለም። የኔ ዓላማ የመጡትን ሰዎች ደቀ መዝሙር ከየትም ቦታ ይምጡ ደቀ መዝሙር ማድረግ ነው።
እውነት አሳድገን ጌታ ሆይ በፍቅር።